SIDS፣ sudden infant death syndrome፣ ድንገተኛ የአራስ ህጻናቶች ሞት የሚያጋልጡት ነገሮች። SIDS ማለት 1 ዓመት በታች የሆኑት አራስ ልጆች፣ ጤናማ የነበሩ ልጆች ሲተኙ ተኝቶ ሞቶ የሚገኙ አልፎ አልፎ የሚገጥማቸው ልጆች አሉ። ይሄ SIDS ይባላል ወይ ደግሞ sudden infant death syndrome። ስለዚህ ለዚህ አይነት የሚያጋልጡት ጤነኛ የነበሩ ልጆች ድንገት ሞቶ የሚገኙ ሳይታመሙ ማለት ነው። መንስኤው ያልታወቀ፣ በ autopsy ም ተሰርቶ መንስኤው ያልታወቀ ማለት ነው። ለዚህ የሚያጋልጡ ነገሮች በተለይ አተኛኘታቸው sleep ጋር ተያያዙ ናቸው አብዛኛዎቹ። አንደኛ ልጅ የሚተኛበት ጊዜ ማታም ቢሆን ቀን እንቅልፍ ይዞት አራስ ልጅ የሚተኛበት ጊዜ በሆዱና በጎኑ ማስተኛት። ሁሌም በሆዱና በጎን በእንቅልፍ የሚይዛቸው ጊዜ መተኛት የለባቸውም። ለዚህ ለድንገተኛ ሞት ስለሚያጋልጣቸው እንቅልፍ ሲይዛቸው በጀርባቸው ሁሌም በ back sleep ሁሌም safe ነው። የሚጫወቱበት ጊዜ ደግሞ እየተጫወቱ በሆድ እያያችሁ አዋቂ እያየ tummy time መስጠት ይቻላል። ሁለተኛ ደግሞ ለስላሳ አልጋ እና ፍራሾች፣ እነዚህ soft beds ሁሌም አንገታቸው እንዲታጠፍ ያደርጋል። ሳይታወቅ አንገታቸውን መተንፈስ suffocate ሊሆኑ ይችላሉ። ለዛም የሚተኙበት አልጋ firm መሆን አለበት፣ ጠንካራ እንደሚታዩት picture ኡ ላይ። አልጋ መጋራት ወይ ደግሞ አብሮ መተኛት ለህፃን አራስ ልጅ እስከ 6 ወር በተቻለ መጠን ብቻቸውን ነው መተኛት ያለባቸው። እንዲሁም ደግሞ ተገቢ ያልሆኑ ሰው ጋር ሲተኙ ወይ እናትም ቢሆን አልጋ ለብቻቸው አጠገቧ እንዲተኙ same room ሆኖ ነው የሚመከረው። ካለዛ suffocate ሊታፈኑ ይችላሉ። ሌላኛው ደግሞ ተገቢ ያልሆኑ አልጋ ላይ የሚለጠፉት ፍራሾች ወይ ደግሞ አንሶላዎች ለስላሳ ከሆኑ አንገታቸው በቀላሉ ሊታነቅ ይችላል፣ ሊያፍናቸው ይችላል። ክፍላቸው ውስጥ ትንባዮ ወይ ደግሞ ጭስ ነገር ካለ ይህም አንዱ አጋላጭ ነገሮች ናቸው። ያለ እድሜ የተወለዱ ልጆች ለ SIDS የተጋለጡ ናቸው። የሚከላከሉት ነገሮች ውስጥ ደግሞ ጡት የሚጠባ ልጅ breast feeding protect ያደርጋቸዋል፣ ለዚህ ችግር እንዳይጋለጡ። Pacifier እንጀራ እናት መጠቀም ልጆች ለዚህ እንዳይጋለጡ ይጠቅማቸዋል። ክፍል መጋራት ማለትም አልጋ የተለያየ የሆነ ተመሳሳይ ክፍል ውስጥ ሲሆኑ ልጆች እስከ 6 ወር እናት room ተመሳሳይ መሆን ግዴታ ነው። ክትባት ያላስፈላጊ ኢንፌክሽኖች እንደ ጉንፋን የሚያጠቃቸው ኢንፌክሽኖች ለመከታተል routine ክትባት ሲወስዱ ከዚህ አደጋ ይችላሉ። ስለዚህ የህፃናቶችን ድንገተኛ ሞት ለመቀነስ ሁሌም ሲተኙ አፋቸው ክፍት መሆን አለበት፣ አፍንጫቸው ክፍት መሆን አለበት፣ አንገታቸው መታጠፍ የለበትም። የሚተኙበት አልጋ firm፣ በጣም soft ያልሆነ ያልበዛበት፣ ውስብስብ ፍራሾች ትራሶች ያልበዛበት መሆን አለበት። አመሰግናለሁ።